ፕሬዝዳንት ዶናልድ ትራምፕ ታሪፍ ሜክሲኮ፣ ካናዳ፣ ቻይና እያለ አሁን ደግሞ ወደ አውሮፓ ህብረት እያመራ ነው። ሁለተኛው የስልጣን ዘመናቸው የመጀመሪያ ካቢኔ ስብሰባቸውን ያደረጉት ትራምፕ የአውሮፓ ህብረትን አሜሪካንን ለመገዳደር የተመሰረተ ብለውታል። በዚህ ተገዳዳሪ አህጉራዊ ተቋም ላይ ሀገራቸው የ25% ቀረጥ ትጥላለች ነው ያሉት።
We have made a decision, and we'll be announcing it very soon.
ውሳኔውን በቅርቡ ይፋ እናደርጋለን። የሚጣለው የ25% ቀረጥ ሲሆን መኪኖችን ጨምሮ ከአውሮፓ በሚገቡ ዕቃዎች ላይ ነው ተግባራዊ የሚሆነው እና ከአውሮፓ ህብረት ጋር ባለን የንግድ ልውውጥ የ300 ቢሊዮን ዶላር ጉድለት አለ።
It was formed in order to screw the United States. I mean, look, let's be honest. The European Union was formed in order to screw the United States.
ይህ የትራምፕ የታሪፍ ዛቻ የአውሮፓ መንግስታትን አስደንግጧል። በርከት ያሉ የአውሮፓ ሀገራት ድርድር ከዩናይትድ ስቴትስ ጋር ይደረግ የሚል ጥሪ እያቀረቡ ነው። አህጉራዊ ተቋም ትራምፕ ከካቢኔ አባላቶቻቸው ጋር በመሆን አይቀሬ ስለመሆኑ የተናገሩለትን ቀረጥ የተቃወመው ሲሆን፣ ፍትሐዊ ላልሆነው ለዚህ ጉዳይ ተመጣጣኝ አጸፋዊ ምላሽ እንደሚሰጥም ይፋ አድርጓል። በዩክሬን ጉዳይ የትራምፕን አውሮፓ አግላይ አካሄድን የኮነኑት የህብረቱ መሪዎች በፈረንሳይ ተገናኝተው ቢመክሩም በውሳኔያቸው ላይ ተመሳሳይ አቋም ሳይዙ ነበር ወደ ሀገሮቻቸው የተመለሱት። ከአውሮፓ ሀገራት ብቻ ሳይሆን ከሰሜን ጦር ቃል ኪዳን ድርጅት ኔቶ ጋርም በውዝግብ ላይ የሚገኙት ትራምፕ ነገ ስመጥር ያልሆነ አምባገነን ያሏቸውን የቀድሞውን ኮሜዲያንና የአሁኑን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንደሚያነጋግሩና የተለያዩ ስምምነቶችን እንደሚፈርሙ ይጠበቃል። የካቢኔ ስብሰባውን ለመዘገብ ከታደሙት ጋዜጠኞች ዩክሬንን አስመልክቶ ለቀረበላቸው ጥያቄ በሰጡት ምላሽም ኔቶን ለመቀላቀል የያዘችውን እቅድ ዩክሬን ትርሳው ብለዋል።
What concessions would you like to see?
Oh, I don't want to tell it right now, but I can tell you that NATO you can forget about.
በዚህ ላይ ምንም ማለት ባልፈልግም ዩክሬን የኔቶን ጉዳይ ትርሰው፣ ምክንያቱም ሁሉም ነገር የሚጀምረው ከዚህ በኋላ ነው።
You have a statement on that? You've been very
ይህ ለፕሬዝዳንት ዘለንስኪ ተስፋ አስቆራጭ መልእክት ነው። ትራምፕ ህገወጥ ያሏቸውን ስደተኞች ከአሜሪካ የማባረር እንቅስቃሴ ጀምረዋል። በሌላ በኩል ደግሞ Gold Card ወይም የወርቅ ካርድ የተሰኘ የመኖሪያ ፈቃድ አሰራርን ገቢራዊ አደርጋለሁ ብለዋል።
Gold card. You have a green card. This is a gold card. We're going to be putting a price on that card of about $5 million.
የ Gold Card በ5 ሚሊዮን ዶላር ክፍያ የሚገኝ ሲሆን የመኖሪያ ፈቃድ ባለቤትነትን የሚያስገኝ ነው። ዜግነትን ለማግኘት እድል ይሰጣል።
አሜሪካ 1 ሚሊዮን gold ካርዶችን ለመሸጥ ነው እቅዷ። ይህን አዲሱን የወርቅ ካርድ በስራ ላይ ስታውል ከዚህ በፊት ተግባራዊ ሆኖ የቆየውን የስደተኛ ባለሀብቶች መርሃ ግብርን ይተካል ተብሏል። ዘገባው የኤኤፍፒ ነው።